የኦሞ ወንዝ ለዳሰነችና አካባቢ ነዋሪ ለወትሮ ጉርሱም ልብሱም ሆኖ ለዘመናት ቆይቷል። አቶ ጉር ለቀበቴ የዳሰነች ወረዳ ባዮ ቀበሌ ነዋሪ ናቸው። የወንዙ የውሃ ሙላት ዛሬ ላይ ያደረሰባቸውን ዳፋም ያብራራሉ።
Inana gon donyi el khaddi donyi el khaddi donyi bila khas.
የኦሞ ወንዝ ከዚህ በፊት ሲሞላ እርጥበቱን ተጠቅመን እናመርት ነበር። አሳ፣ ሌሎችም ለሕይወታችን የሚያስፈልገንን ነገሮች እናሟላ ነበር። ዛሬ ግን የቱርካና ሐይቅና የኦሞ ወንዝ በከፍተኛ ሁኔታ እየሞላ በመምጣቱ ከቦታችን ያሸሸን የስጋታችን ምንጭ ሆኗል። እንደሚታዩት ዙሪያችን በውሃ የተጥለቀለቀ ነው። የኑሮ ዘይቤያችን በሙሉ ተናግቷል። በእርግጥ አሁን መንግስት ድጋፎች እያደረገ ነው። በቀጣይ ግን ተጨማሪ እርዳታ ያስፈልገናል።
Rubanya fata benya khonya.
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የኦሞ ወንዝና የቱርካና ሐይቅ በዳሰነች ወረዳ ያደረሰውን ጉዳትና እየተሰሩ ያሉ ስራዎችን ተዘዋውረው ተመልክተዋል። ችግሩን ቀድሞ ለመከላከል ግብረ ኃይል ተቋቁሞ ሲሰራ መቆየቱ በነዋሪዎች ዘንድ ቢያንስ የሰው ሕይወት እንዳይጠፋ አድርጓል ይላሉ። የተሰሩ የአጭር ጊዜ ክንውኖችንም አብራርተዋል።
ዜጎች ተፈናቅለዋል። ነገር ግን ሰብአዊ ወይም ደግሞ ሰው ሕይወት ላይ የደረሰ ጉዳት የለም። ንብረትም እየወደመ ነው። በተለይ ማህበራዊ አገልግሎት ሰጪ ተቋማት፣ የጤና፣ የትምህርት ተቋማት ከጥቅም ውጭ ሆነዋል። ስለዚህ ከአጭር ጊዜ አኳያ ማድረግ ያለብን የተፈናቀሉ ዜጎች በውሃ ምክንያት ከቀያቸው ሊፈናቀሉ የቻሉ ዜጎቻችንን ፈጥነን ወደ ጊዜያዊ ማቆያ ስፍራ ማስፈር፣ በሰፈሩበት ቦታ ደግሞ አስፈላጊውን ሰብአዊና ቁሳዊ ድጋፎችን በተለይ የምግብና ምግብ ነክ ድጋፎችን ማድረስና ለበሽታ ከውሃ ጋር ተያይዞ ወይም ደግሞ አካባቢ ሲቀይሩ ሊደርሳቸው የሚችለውን የበሽታና ሌሎች ጉዳዮችን ለመከላከል የሚያስችል የጤና እና ሌሎች የውሃ መዋቅሮችን በቅንጅት የሚሰሩትን ስራ ይሰራሉ።
የቱርካና ወንዝም ሆነ የኦሞ ወንዝ በሙሌት ምክንያት አቅጣጫቸውን እየቀየሩ ማህበራዊ ቀውስን ፈጥረዋል። ታዲያ የአፈር መከተርና ጊዜያዊ የመከላከል ስራው በማሽን እየታገዘ እየተሰራ ይገኛል።
እየመጣ ያለው የሀይቁም የወንዙም ፍሰት አቅጣጫውን ቀይሮ በተለይ ኦሞራቴ ከተማውን ጨምሮ ተጨማሪ ቀበሌያት ላይ ጉዳት ሊያደርስ ስለሚችል ሁኔታው ደግሞ ትንሽ አስጊ ስለሆነ በሰው ኃይል ብቻ የሚመለስ ባለመሆኑ ማሽነሪዎችንም ጭምር ተከራይተን የጊዜያዊ ውሃ ማፍሰሻ መንገድ ውሃውን ወደ ከተማ እንዳይገባ፣ ወደ ቀበሌያት እንዳይገባ ክልሉ መንግስት ማሽነሪዎችን በመከራየት እዚህ አካባቢ ያሉ ባለሀብቶችንም በማስተባበር ከፌዴራልም ጋር በቅንጅት በተለይ ፌዴራል የውሃ እና የኤነርጂ ሚኒስቴር ባለሙያዎችም ልከዋል። አብሮን በተቀናጀና በተጠና መንገድ የውሃውን አመጣጥ መልክ በማስያዝ በቀጣይ ጉዳት እንዳያደርስ የመከላከል ስራ የሚሰራበት ስራ ቶሎ ፈጥኖ እንዲገባ እንዳያችሁት እንግዲህ ተለይቶ ያው ቁፋሮች ተጀምረዋል።
የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ጋንታ ጋማ ባለፉት ጊዜያት በስድስት ክላስተሮች 52,000 ዜጎች ከስጋት ቀጠና ማውጣት መቻሉን ጠቅሰዋል። አሁን ላይ የወንዙ ሙላት በተለይም ለኦሞራቴ ከተማ ስጋት እየሆነ መምጣቱን አብራርተዋል።
አሁን ግን ተጨማሪ ወደ ሶስት ክላስተሮች ላይ ያሉ ሰዎች በውሃው የመከበብና ውሃው ደግሞ በተለይ ኦሞራቴ ከተማን ስጋት ውስጥ የጣለበት ሁኔታ ነው ያለውና ይህን ስጋት ለመቅረፍ አንደኛ በባለሙያዎች የታገዘ የማሽነሪ ድጋፍ በማድረግ ውሃው ወደ ከተማው እንዳይገባ ዳይኮች የመስራት፣ ውሃው ደግሞ ከሀይቁ እንደመጣ የሚገመተውን ውሃ ቀጥታ መውጫ በማዘጋጀት በዛ መውጫ ውሃው እንዲወጣ በማድረግ ወደ ከተማ የሚያደርገውን ጉዞና ከተማውን እንዳያጥለቀልቅ የመከላከል ስራዎች ተሰርቷል።
አካባቢው በውሃ ሙላት በተደጋጋሚ የችግሩ ገፈት ቀማሽ ሲሆን ይስተዋላል። ለዚህም ታዲያ ለነዋሪው ዘላቂ መፍትሄ ለማበጀት የክልሉ መንግስት ስራዎችን እየሰራ ስለመሆኑ ርዕሰ መስተዳድር ጥላሁን ከበደ ያብራራሉ።
ሰው ላይ ጉዳት ሳያደርስ ውሃውን ጥቅም ላይ እንዴት ነው ማዋል የምንችለው? ትልቁ ነገር ሜዳ ነው እንዳያችሁት። ጥቅም ላይ ማዋል የምንችለው ቀድመን በተጠና መንገድ ዜጎቻችንን ከውሃው ራቅ አድርገን አስፍረን የሚያስፈልግ መሰረተ ልማት ለነሱ አሟልተን ውሃው በተኛበት ወይም ደግሞ ወደሚመጣበት አካባቢ ለእርሻ ስራ ማዋል የሚያስችል፣ ለእንስሳት መኖ እንዲሁም ደግሞ የግብርና ስራ መስራት የሚያስችል ስራ ታስቦ ታቅዶ ሊሰራ ይገባል የሚል አቋም ነው ትልቁ በዘለቄታ የምንሰራውና ወደ ወንዙ የተጠጉ ቀበሌያትን ከተማን ጨምሮ ወደ ከወንዝ የማራቅና በቋሚነት የሚሰፍሩበት ቦታን ማመቻቸት፣ በሰፈሩበት ደግሞ መሰረተ ልማቶችን ማሟላት፣ ውሃው ደግሞ ሲመጣ ውሃውን ለግብርና ስራ መጠቀም። አሁን እንዳያችሁት አሳ አለ። የአሳ ምርትን ጨምሮ የ livelihood ኡን የአርብቶ አደሩን የአርሶ አደሩን ሕይወት የሚጠቅም አይነት ስራ ሊሰራ የሚችል የተቀናጀ እቅድ አዘጋጅተን ሊመራ ይገባል የሚለው ጀምረናል።
ጉዳቱን በዘላቂነት ለመፍታት ከተለያዩ ተቋማት ጋር በትስስር እየተሰራ ስለመሆኑም ተመላክቷል። ለደቡብ ቲቪ ዜና ባየበልስቲ ከደቡብ ኦሞ ኦሞራቴ።